5.5 kg ነበር።
ስትወለጅ በምጥ ነው በኦፕራሲዮን የተወለድሽ? ምን ለመስራት ነው?
አዎ፣ በቃ ሞዴል ነኝ እኔ። ብዙ ሰው ቆንጆ ነሽ ይለኛል።
ከወፍራም ነሽ ወደ ቆንጆ ነሽ።
የሳር ፍራሽ ገዛን 12 ብር። ከዛ የሚበላ የሚጠጣ የለም። በሩ እንደዚህና እንደዚህ ነው የምተክለው። ተርቤያለሁ፣ ተቸግሬያለሁ፣ ባዶ ቀርቻለሁ።
ተርቤያለሁ ማለት
በቃ አጥቼ እውነት by the way ህይወት ያለቀ ሲመስል የሚጀምርበት ጊዜ እዛ ጋር ነው። በቃ ከልጅነት ስኮረኮም ስላደግኩኝ ትህትና ለምጃለሁ። የምትና እርግማን አልወድም። እኔ ሸራተን ብርቅ ሆነ። ደነገጥኩ። ሸራተን
አሁን ብርቄ ነው። እኔ ሳሪ ትቀልጃለሽ።
ውድድሩ አለቀ።
ሳትወዳደሪ?
አዎ። እዛ እስር ቤት ገባው ማለት ነው። ለንደኑ ቀርቶ።
አትቀልጂ።
Yeah፣ ሰው ሲበላ እኔ በቃ ወድቃለሁ።
ሰላም የተወደዳችሁ፣ በአዲሱ ዓመት በአዲስ ፕሮግራም መጥተናል። ከምናውቀው በላይ ስለ ብዙ ታዋቂ ሰዎች፣ ስለ ስኬታማ ሰዎች እስከ ዛሬ ብዙ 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 ሰምተናል። በዚህ ፕሮግራም ግን ስለምናውቃቸው ስኬታማ ሰዎች ከምናውቀው በላይ የሚያስተምር፣ የሚያነሳሳና ለውጥ የሚያመጣ ቆንጆ ቆንጆ ሀሳብ የምንሰማበት አዲስ ፕሮግራማችን ነው። የዚህ ፕሮግራም የመጀመሪያው ክፍል እንግዳችን በ Next Fashion Design ላለፉት ረጅም ዓመታት የምናውቃት እህታችን ሳራ መሐመድ ነች። ሳርዬ፣ ደህና ነሽ?
ወይ ሸይ፣ እንደምን ነህ?
እንኳን ደህና መጣሽ እንዳለ እኔ ነኝ የመጣሁት።
እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ደስ ብሎኛል በአካል ስላየሁ።
እስቲ ወደ ኋላ ልመልስሽ፣ ወደ ልጅነት ጊዜ። የት ነው የተወለድሽው? የት አካባቢ አደግሽ?
የተወለድኩት ሀረር። ከኪሎ ልጀምርልኝ።
እሺ።
5.5 kg ነበርኩ።
ስትወለጅ በምጥ ነው በኦፕራሲዮን የተወለድሽ? Already ኑሮ ጀምረሽ ነበር። እናትሽ ሆድ ውስጥ ተደራጅተሽ ነበር already።
Yeah, was so big እና ረጅም እና ወፍራም ልጅ ነበር የተወለድኩ። ያለቀ ሰው ነው።
ስንተኛ ልጅ?
እኔ ለቤተሰቡ ስድስተኛ ልጅ ነበርኩኝ።
የት ነው ያደግሽው?
ናዝሬት እስከ 5 ዓመቴ። ከዛ 5 ዓመቴ ላይ ደግሞ ሳውዲ አባታችን ሄዶ ነበረ። ከዛ ከሳውዲ ደግሞ አንድ 2 ዓመት ነው ምናምን ነገር ኖርንና ከዛ በኋላ ደግሞ ድሬዳዋ ከሰባተኛ ክፍል ድረስ ድሬዳዋ ተማርኩ። ከዛ አዲስ አበባ መጣሁኝ። ከዛ አዲስ አበባ ስምንትን ተማርኩኝ። ከዛ ተመልሼ ድሬዳዋ ሄድኩኝ። እስከ 12ኛ ጨረስኩኝ።
ልጅነትሽ ላይ ውፍረቱ ቀጠለ ማለት ነው?
ውፍረቱም ቁመቱ። እና የምገባው በሙሉ እድሜ በጨመረ ተማሪዎች ጋር ነው የምገባው። ታላቅ ወንድም አለኝ። ከሱ ጋር ነበር ክፍል ውስጥ፣ የእሱ ክፍል ነበረ አዎ፣ ምክንያቱም ሊቀበሉኝ አልቻሉም።
የምትገቢው።
ልጅነት ጊዜ abusement ነበር። አሁን ቋንቋውን abuse ልበለው እና ይሄ የመገፋት ነገር አለ አይደለም።
እሺ።
ከዛ ግን ምን ጠቀመኝ? ከኩዮቼ ትንሽ ከፍ ያሉ ጋር መማር ጥበብ ተማርኩ።
የምን ጥበብ?
ይልኩኛል፣ ይመቱኛል እና ላለመመታት ትህትና ተማርኩኝ። Humbling ገብቷል። ዱላ ትህትና ያስተምራል። እዛ ጊዜ እናቴ ጨርቃ ጨርቅ ነበር የምታስመጣው። አስመጣ ታከፋፍላለች። ስለዚህ sample ታዞርና customer ታመጣለህ። Sample ከሚያዞሩት ውስጥ አንዱ ሆንኩ። ደንበኛ አመጣለሁ። ደንበኛ እናቴን ይገዛታል። ያ sample ግን እኔ ጋር ነው የሚቀረው። ልብስ እየሰራው እሸጣለሁ።
በ sample ኡ?
አዎ፣ ሜትር ተኩል ነው sample።
እየሰራው ማለት እየሰፋው?
አዎ።
ይሄ ስንተኛ ክፍል ሆነሽ ማለት ነው? ዩኒቨርሲቲ አገቢ ነው?
አረ ሰባተኛና ስምንተኛ ክፍል።
ሰባተኛ ክፍል ሆነሽ ልብስ መስፋት ትችያለሽ?
ሶስተኛ ክፍል ጀላቲ ይሸጥ ነበር የኔ ጌታ።
እሰይ፣ ይሄን የቀረሽ የኔ እናት።
ስለዚህ manage ማድረግ ትችላለህ ራስህን፣ ገብቷል። Force ትገዛለህ የሚል ነገር አለኝ። ያ አመለካከት ልጅ ሆኜ ነበረኝ እና ሰነፍም አልነበርኩም። የቤት ስራ ሰራለሁ፣ ሰራተኛ እያለ ልብስ አጥባለሁ፣ እንጀራ ጋግራለሁ እያልኩ ነው ሊጤን እንደዚህ እያልኩ የሚሄደው ስራ። እናቴን ብጠይቅ ምርቃት ስለምወድ እናቴ አዝና ምናምን ማየት አልፈልግም። ከዛ ጽፋለሁ። መጽሐፍ በጣም ነበር የምወደው እና አንድ ቲያትር ጻፍኩኝ። ድሬዳዋ በጣም ተወደደ ቲያትሩ በቃ። በዛ በወቅቱ የነበረው ከንቲባ አስመረቀ ምናምን፣ በጣም ተመልካች አለው።
Success ነው።
አዎ።
ምንድነው ታሪኩ? የፍቅር ነው? የወንጀል ነው? የቤተሰብ ነው? የምንድን ነው?
የ family ታሪክ ነው። ያልተከፈለ ዕዳ ይላል እና እኔ ደግሞ በሄድኩበት ቋንቋ ስለምችል ፕሮግራም ዘረጋው እኔ ነኝ።
ከዛ ኦሮሚፋን የሚጻፈው ኦሮሚያ ክልል፣ ስለዚህ እጽፋለሁ። ወንበር የለም መቀመጫ፣ ቆሞ ነው ሰው የሚያየው። እና we make money። በኋላ high school ላይ በአጋጣሚ የሆነ ጥሩ ውጤት መጣ። እናቴ አለማያ ዩኒቨርሲቲ እሷ የምትፈልገውን field መርጣ አስመዘገበችኝ።
ምንድን ነው እሳቸው የሚፈልጉት?
የተገኘውን ነገር ብቻ ዩኒቨርሲቲ ትግባ ነው። እና እኔ ደግሞ እሷ በጣም ጎበዝ ነጋዴ ናት። ገንዘብ ሲገላበጥ፣ የሆነ ነገር ስትከስር ስትነሳ አያለው እና ብዙ ጊዜ ደሞዝተኞችን ሄጄ ስንት ነው ደሞዛችሁ እላለሁ። ጎረቤት ስጠይቅ 500 ሲሉኝ ዋይ ይላሉ፣ ደነግጣል። 700 ሲሉ ደነግጣል። ወሩ ሙሉ ተመላልሰው ምናምን ብዬ አዝናለሁ። እና ከውስጤ ጋር ማወራ የነበረው እኔ ብቻ ልድረስ፣ ስደርስ ከዚህ ቤት እወጣለሁ። ወጥቼ ራሴን አስተዳድራለሁ። ከዛ በኋላ ደግሞ በቃ እኔ ለሰው የምተርፍ ነኝ እንጂ በደሞዝ የምኖር ሰው እንዳይደለው አውቀዋለሁ። ከዛ ከድሬዳዋ ግን ለመውጣት ከፍተኛ ከፍተኛ ፍላጎት ነበረኝ። ስለዚህ ለእኔ አዲስ አበባ የስደት ካምፔ ነበረች።
ወደ ዩኒቨርሲቲ ስታልፊ አንቺ ወደ አዲስ አበባ መጣሽ። ምን ለመስራት ነው?
አዎ፣ በቃ ሞዴል ነኝ እኔ፣ ብዙ ሰው ቆንጆ ነሽ ይለኛል።
ከወፍራም ነሽ ወደ ቆንጆ ነሽ አልነገርሽንም። Transition።
Yeah, transition ኑ ልንገርህ። Let's say ልክ ራስን ስታውቀው ዘጠነኛ ክፍል ምናምን 10ኛ ክፍል ስትደርስ ይዘነጣላ። ስለዚህ ዩኒፎርም ጽድት ይላል፣ አንተ ጽድት ትላለህ ምናምን፣ ከዛ ትታያለህ እና ከዛ አዲስ አበባ ደግሞ ቁንጅና ውድድር መወዳደር ተጀመረ። ለምን አዲስ አበባ አትሄጂም? ለምን እንደዚህ አትሆኝም? ለምን ሞዴል አትሆኝም? የሚል ቋንቋዎች ተጀመሩ ማለት ነው። እዚህ ራሴን ማየት ጀመርኩ። መስታወት ጋር ቆምና ለካ ጥሩ ሰውነት አለኝ ለካ ምናምን ትላለህ።
እና ከአርቱ ወደ አዲስ አበባ ስትመጪ ማለት ነው ማን ጋር ለማረፍ ነው የመጣሽው?
አዲስ አበባ ስመጣ እንትን ጉንጉን ወርቅ ነበረኝ።
ከየት አመጣሽ?
እናቴ ናት የገዛች። አዎ፣ ከዛ አክስቴ ደግሞ አንድ bracelet ሰጥታኛለች እና ተማምኛለሁ ጆሮን እንደምለው። ከዛ አክስቴ ጋር መጣሁኝ እኔና ጓደኛ መጣ እሷ ጋር አረፍን። ከዛ ውስጣችን የያዝነው ነገር አለ። እሷም ቲያትርና ሙዚቃ ውስጥ ምናምን መግባት ፈለገች፣ እኔ ደግሞ modeling ውስጥ መግባት ፈለግኩ። እና ስንወጣ ደስ አይላትም አክስቴ፣ የት አመሻችሁ ምናምን፣ ቤት በጊዜ ይዘጋብናል፣ ቁጥጥር አለው። አክስቴ የጸጉር ቤት አላት። እኔ የጸጉር ቤት ልስራልሽ አልኳት እና አካፊ ብር share እንስራ አልኳት። እሺ፣ ትራንስፖርት ላለመጠየቅ ጸጉር ቆርጣለሁኝ፣ ጺም አስተካክላለሁ።
የወንድ ነው እንዴ?
አዎ፣ የወንድ። 30 ብር ነው፣ 15 15 ብር እንካፈላለን። ያው it's not easy፣ በጣም ቀላል ነገር አይደለም። ምክንያቱም አክስቴ ውጡልኝ አለች። ገባህ አይደል? እንዳልኩ ከልጅነት ስኮረኮም ስላደግኩኝ ትህትናን ለምጃለሁ። ምትና እርግማን አልወድም። ስለዚህ በስነ ስርዓት ነው የምኖረው። ከዛ ምን አሰብኩኝ፣ መውጣት አለብኝ፣ ልክ ናት አልኩኝና እችን bracelet ወስጄ ፒያሳ ሸጥኳት። ሾላ ገበያ ላይ 70 ብር ቤት ተከራየሁ እንጂ።
ልትከራይ? ፍራሽ ገዛሽ?
የሳር ፍራሽ ገዛን 12 ብር።
እሰይ።
ከዛ የሚበላ የሚጠጣ የለም። በሩ እንደዚህና እንደዚህ ነው የምተክለው። Like night ላይ አርገኸው ታስረውና ትተኛለህ። ቀን ላይ አውርደህ ነው የምትከፍተው። So እንደዛ ሆነ። በጣም ነው ደስ ያለኝ። ማለት by the way ህይወት ያለቀ ሲመስል የሚጀምርበት ጊዜ እዛ ጋ ነው። በቃ ምንም ነገር የለኝም፣ ገንዘብ የለኝም። አብራኝ የነበረች ጓደኛ የነበረች እህቴ ደግሞ ሾላ የአባቴ ልጅ ነበረች እና ፊት ነሳችን እሷ ቤት እንዳንኖር። ስለዚህ at least እህቴ ስለሆነች፣ የተወሰነ ጊዜ እኛ ቤት ስላደገች፣ የሆነ ነገር እንኳ ቢደርስብኝ እንደ defenser ተጠቀምኩኝና እሷ ሰፈር ገባሁ። ከዛ አጎቴ ደግሞ አለ ናዝሬት። ሄድኩኝ። ኑሮ ስለጀመርኩኝ አልጋ የለንም፣ ምግብ ምናምን የለንም፣ ግን ይሄን ነገር እንድታግዙኝ እፈልጋለሁ ብዬ ተናገርኩኝ። ከዛ የአጎቴ ባለቤት ታጣፊ አልጋ፣ በርበሬ፣ ሽሮ፣ አንቺ ጀግና ነሽ አለች። አንቺ ብዙ ቦታ ትደርሻለሽ፣ አበረታታችኝ በጣም። ከዛ ይሄ ውይይት መኪና አለ አይደል? እሱ ላይ ጭና እስከ ደብረ ዘይት አወረደን። ከደብረ ዘይት እቃውን ይዤ መጣሁና ጓደኛዬ ደግሞ ስራ ይሄዳለች። እኔ ደግሞ ስራ የለኝም። ስለዚህ ሄጄ ልመና አመጣው ማለት ነው። አልጋ ነጠፍኩኝ ምናምን፣ ቆንጆ ምግብ ሰራሁኝ። ድንች በስጋ፣ የድሬዳዋ ምግብ ነው። ከዛ እሷ ከስራ ስትመጣ ያባረሩን መሰላት። ምክንያቱም መጋረጃ አለው ቤቱ።
ሌላ ሰው ተከራይቶት መሰላት። ወይኔ ወይኔ።
አልጋ አለው ቤቱ እና ደነገጠች ነው ወደኋላ ተመለሰች። ኧረ ነይ ነይ ነይ፣ የእኛ ቤት ነው። ቸርነት አረገችልን ማለት ነው።
ግን ከዛ በመሀል የዘለልኩልህ ምንድን ነው፣ ከአመት በፊት አዲስ አበባ መጥቼ ነበረ የ Face of Africa ልወዳደር፣ የአፍሪካ ፊት ስላለኝ ማለት ነው። መጥቼ ሸራተን ስገባ አዎ፣ ውድድሩ ሸራተን ነው ማለት ትመረጥና South Africa ትወሰዳለህ።
ሸራተን ነው? ጭራሽ?
አዎ።
እንዴ!
ከዛ እኔ ሸራተን ብርቅ ሆነ፣ ደነገጥኩ ሸራተን ሳየው።
አሁን ብርቄ ነው። እኔ ሳሪ ትቀልጃለሽ የዛኔ ትላለች እንዴ? እሺ።
ከዛ ስገባ amazing፣ ግቢውን አበባው ነው ያለው፣ አርኪቴክቱ ነው ያለው። Impressed ሆንኩኝ። ከዛ ሽንት ቤቱ የት ነው አልኩኝ። ሽንት ይዞ ነበር ገባው። ሽንት ቤቱ ደግሞ በዚህ መስታወት ነው፣ በዚህ ጋር ፍጭ ታደርጋለህ፣ ትታጠባል፣ በዚህ ጋር ሎሽናል። ከዛ ውድድሩ አለቀ። እኔ ሽንት ቤት ቆይቼ ቆይቼ ጫማዬን በዛች ማስጠረጊያ ሳጫውት ከርም
ማለት ውድድሩ አለቀ?
አለቀ። ተመርጠዋል።
ሳትወዳደሪ?
አዎ።
My God.
ሌላ ልጆች ተመርጠው ሄዱ። ከዛ final ስመጣ ነው ነጭ ነበረ። የት ነበርሽ አለኝ። አይ walk አድርጌ እስከምመጣ ድረስ ረፈደብኝ ምናምን አልኩት። ከዛ next time ሞክሪ ያለኝ ሄደ። እዛ መጣው። Next time ላይ already አዲስ አበባ ገብቻለሁ። በዛ መካከል ነው እንግዲህ አንድ ጊዜ ናታሊን አገኘችኝና እኔ fashion show አለ፣ ጂጂ fashion show አላት ብላ ጠራችኝ። ሄድኩኝ። ጂጂ ዲዛይነር ናት። ናታሊና ደግሞ modeling agency ነበረ። ብር ለመቆጠብ ምን አረግ ነበረ እና ናቲ እዚህ ጋር ነበረ ቢሮዋ፣ ቦሌ ዋናው መንገድ ድሮ አበሻ ሬስቶራንት የሚባል ጋር። ከዛ ብር ስለሌለኝ ምን አረጋለሁ? ከሾላ መጣና በቀበና ድልድይ አድርጌ ቦሌ ሳቢት ህንፃ ድረስ በእግሬ እመጣለሁ። ለማታው እንዲሆነኝ የተረፈው ብር። ያ challenge ነው ወይ? አይደለም። በጣም ጤነኛ እግር አለኝ፣ መራመድ እችላለሁ። ከቤቴ high school ድረስ ስመላለስ በእግሬ ነው የተመላለስኩት። ለእኔ በእግር መሄድ አዲስ ነገር አይደለም። It's not a challenge, it's not a big deal። ከዛ ምንድን ነው ጥሩ እድል ገጠመንና ያንን fashion show ሰራን። የሆነ አምስት አንዳንድ ሺህ ዶላር ምናምን ተሸለምን።
በምኑ?
Event ተዘጋጀና እዛው ሸራተን።
የት? ይሄ ማለት ቤት በተከራይሽ በምን ያህል ጊዜ ውስጥ ነው?
አንድ ወር ውስጥ።
እንዴ!
አዎ።
አንቺ በጣም በቃ እድለኛ ሰው ነሽ።
እግዚአብሔር ከኔ ጋር ነበር። ከዛ ወደ ለንደን ትሄዳላችሁ፣ ፓስፖርት አዘጋጁ ምናምን ተባለ።
ሳርፍራሿ አለች ቤት?
አለች።
እና ለንደን ትሄዳላችሁ እየተባለች ነው።
እየተባለ።
ከሳርፍራሽ ለንደን ከባድ ነው።
አዎ። ተባልንና ከዛ ፓስፖርቴን collect አድርጌ አመጣሁኝና ገባው ማለት ነው። Accent ኤ ወዴት ሄደ? ወደ ኤርትራ ሄደ። ስለዚህ ቺት የተረፈች ኤርትራዊ ናት በመባል እዛ እስር ቤት ገባው ማለት ነው። ለንደኑ ቀርቶ።
አትቀልጂ።
Yeah።
ቤት የምትገዙ ሰዎች ይሄን ስሙኝ፣ ሌሎቻችሁ አሳልፉኝና ታሪኩን አዳምጡት። ቤት የሚገዛ ሰው አምስት ነገሮችን ሊያጤን ይገባዋል። አምስተኛው ወሳኝ ነው። አንደኛ፣ የሻጩ ታማኝነት። ኢትዮ ቤስት ሪል ስቴትን የገነባው በልስቲ ትሬዲንግ ቢዝነስ ውስጥ ከ50 ዓመት በላይ ቆይቷል። ፋብሪካ ተክሏል፣ ሪል ስቴት ሰርቷል፣ አስመጪና ላኪም ነው። በዛ ላይ ሙሉ ክፍያ ለሚከፍሉ ሰዎች ዛሬውኑ ስም ሊያዞርላቸው ለእያንዳንዱ ቤት ካርታ አዘጋጅቷል። ሁለተኛ፣ ጥራት። ኢትዮ ቤስት ሪል ስቴት እየተገነባ ያለበት ጥራት በአይን የሚታይ በእጅ የሚዳሰስ ነው። ሶስተኛ፣ ስፍራ። ቦሌ እንደ ዘንድሮ አምሮባት አያውቅም። ከዋናው የቦሌ መንገድ ቦሌ ማተሚያ ጀርባ የተገነባው ኢትዮ ቤስት ሪል ስቴት ለአየር መንገድ ቅርብ ነው። ዙሪያውን እጅግ የለማ ነው። አራተኛ፣ ዋጋ። አካባቢው ዲፕሎማቶች፣ የሀገር መሪዎች፣ የትልልቅ NGO ኃላፊዎች፣ ብዙ ባለሀብቶች የሚገዙበት የሚከራዩበት ስፍራ እንደመሆኑ አንድ አፓርተማ ከ3500 ዶላር ጀምሮ እየተከራየ ነው። ቢያከራዩት መልሰው ቢሸጡት አዋጭነቱ ዛሬ ይታወቃል። አምስተኛውና ዋናው ነገር ደግሞ ጎረቤት ነው። እኔ ሰባተኛ ፎቅ ላይ ቤት ገዝቻለሁ። ስትመጡ ጎረቤት እንሆናለን። በ0975 44 44 41 ወይም 42 አሁን መደወል ትችላላችሁ። የወቅቱን የውጭ ምንዛሪ አስመልክቶ ምክንያታዊ ዋጋ አዘጋጅተናል። አሁን የምትደውሉበት ሰዓት ነው። ኢትዮ ቤስት ሪል ስቴት።
ገባውኝ 5 ቀን ከዛ በዋስትና ተፈታው ወጣው። ምንም ወንጀል የለብኝም፣ በነጻ ተለቀቅኩኝ። ያ በወቅቱ ሌሎቹ ፓስፖርታቸው ምናምን አለቀ ምናምን። ከዛ ምን ብዬ ማሰብ ጀመርኩ እዛች moment ላይ፣ እግዚአብሔር ሲፈቅድ ሁሉ ነገር በጊዜው ይሆናል። ከዛ ለንደን ካፌ ባለቤት ኑር ታውቀዋለህ፣ በጣም ደግ ሰው ነው።
ለንደን ካፌ ጎራልሽ?
ለንደን ካፌ ተቀጠርኩ።
ቅጥር ነው እንዴ?
ቅጥር።
ምን መስተንግዶ ነው? Cashier ነው?
Head waiter ይባል ነበር የዛኔ፣ manage ማድረግ ማለት ነው። እና እንትን ስራ ንቅም እንዳልኩ በስራ አይደል ያደግኩትኝ። ኩሽና ገባለሁ፣ መለዋውን ብትል ሳምቡሳውን ብትል እንትና እስኪሰራ አልጠብቅም። Just እና ለዛ ደሞዝ ጨመረልኝ። ከዛ ምንድን ነው የምትፈልግ ጊዜ መማር አልኩት። መጀመሪያ ቋንቋ ተማርኩ፣ ከዛ management መማር ፈለግኩኝ። ከዛ ብሎ ነው እንግዲህ የዚህኝ ወደ የ Face of Africa ውድድር የመጣው እዛ እያለሁ።
የት ሄድሽ? የመጀመሪያ ጉዞ?
ታንዛኒያ። ከዛ ኡጋንዳ፣ ከዛ ኬንያ፣ ከዛ South Africa።
ምን ልታደርጊ ነው የምትሄጂው?
Fashion show። ከዛ ፈረንሳይ ልሄድ አንድ ሳምንት ሲቀረኝ ለታላቅ እህቴ ነገርኳት። ልሄድ ነው ግን I don't know እማልመለስ ይመስለኛል፣ ግን እስቲ ለእናቴ ብዬ ለእናቴ አትመለሽ አለችኝ። በዛው ኖርዌይ ግቢና ዘመዶችሽ አሉ እዛ asylum ጠይቀሽ እንደዚያ underage ምናምን story ው እናቴ ጥጥጥጥ አድርጋ ከ A እስከ Z ጨረሰችልኝ። ሄድኩኝ እዛ ኑሮ ጀመርኩኝ።
ቀረሽ?
ቀረው። የእኔ ሰውነት የ African shape ለአፍሪካ ነው እንጂ ለአውሮፓ አይሆንም። Skin tone ኤ dark ነው። እዛ ደግሞ አይፈለግም፣ ነው አይወደድም።
ለ modeling?
Stick ነው።
እዛ?
Stick ነው። Stick ማለት ቀጥ ያለ stick።
ቀጥ ያለ ጣውላ።
አዎ። እሱ ነው የፈለገው። እዚህ ላይ ደግሞ አንድ ሁለት አጥንቶች ያስፈልጋል። ስለዚህ ለእኔ የሚሆን ሀገር አይደለም፣ ግን ልየው ብዬ ቆየሁ። ጀርመን ሄድኩኝ፣ ኖርዌይ ሄድኩኝ። የተወሰነ የተወሰነ event ኡ ላይ fashion show መስራት ጀመርኩኝ። ለሎሪያል የተወሰነ ነገር ሰራሁኝ።
ማን አለሽ? Agent አለሽ የሚያገናኝሽ እነሱ?
አዎ። Agent ኦች አሉ፣ ሄደህ ትፈራረማለህ። የእኔ ግን እዛ የነበርኩት underage ስለነበረ የምትፈራረምልኝ ለእኔ ወላጅ የምትባለዋ ናት። ስለዚህ በእሷ ነው የሚገባው፣ ገንዘቡን እኔም አላገኘሁም። ከዛ በኋላ ልክ የተወሰነ ወራት እሷ ጋር ኖርኩና ወጣሁኝ። ወጥቼ በራሴ ኑሮ ጀመርኩና እንዴት ነው ኢትዮጵያ የሚኖረው እዛ ሀገር፣ እንዴት እንደሚኖሩ፣ ምን ያህል አመት ፈጀባቸው፣ ምንድን ነው ጥቅማቸው እዚህ ሀገር ላይ፣ ምነው success story ያቸው የሚለውን ነገር ማወቅ ፈለግኩኝ። ከዛ ሳየው ህይወታቸውን ትግል ነው ለእኔ። እኔ ያቺ ሳራ ያሰብኳትኝ ሳራ ልትመጣልኝ አልቻለችም። ስለዚህ calculate ማድረግ ጀመርኩ። 10 አመት ብኖር okay፣ እንዲህ በሆነ፣ እንዲህ በሆነ፣ እንዲህ በሆነ፣ okay፣ ምንድን ነው ትርፌ? ትርፍ የለውም። Okay፣ በእኔ ሰውነት እሺ፣ ሊያ ከበደ በጣም famous ነበረች እዛ፣ ከዛ አሜሪካ በጣም famous ናት። Push ያደርጉኛል፣ እንደ ሊያ ካልሆንሽ፣ እንደ ሊያ ካልሆንሽ። ግን እንደ ሊያ ለመሆን I have to be stick።
መቅጠን በጣም።
መቅጠን በጣም ይጠየቃል። እና የፈለገ ብቀጥን ደግሞ ይሄንን እንትን ያንን shape እስካላስቆረጥኩት ድረስ minimal ማድረግ ትችላለህ። By the way እዛ አንድ photographer ጋር ስሄድ ይሄ ነገር እንደዚህ ነው እና እንክፈልልሽ፣ ስፔን ነው የሚሰራው፣ ተሰሪና ዕዳሽን ቀስ በቀስ ትከፍያለሽ ተባልኩ። አሁን የሚጨመረው ነገር ማለት ነው የዛኔ ይቀነስ ነበር ስለማያስፈልግ። አዎ። ለዛ ወሰንኩኝ። ሁለቴ ነው ኦፕሬሽን ያደረግኩትኝ በአንጀት መታጠፍ። I don't eat።
ምን ማለት ነው I don't eat ማለት? እስቲ ንገሪ።
አሁን ለምሳሌ ዛሬ 6 ወር ልብስ ተለካ አይደል? ፕላን ይደረጋል። Fashion show ትጠራለህ፣ measurement ትሰጣለህ። አትበላማ፣ በዛ size ነው የሚጠብቁ። ከዚህ አንድ apple ይሆናል በቀን የምትበላው። ከዛ በኋላ ቪታሚን ነው የምትወስደው እንዲዘጋ። ሰው ሲበላ እኔ በቃ ወድቃለሁ። It's not easy። ከዛ ሳራ ንቂ፣ ይሄ ዓለም ላንቺ አልተፈጠረም። ስለዚህ ሌላ ሌላ ነገሮች መውሰድ፣ ሌላ ሌላ ኮርሶች መውሰድ ጀመርኩ። እዛ አንድ ጓደኛ የነበረ ፓይለት ነበረ እና ሳራ ጀርመን ሀገር ታብጃለሽ አለኝ። ወደ ፈረንሳይ ብትመለሽ ይሻልሻል አለኝ። ሄድኩ ሌላ ሌላ ሀገር ልሞክር። እውነትም ፓሪስ ነው የሚሻለው፣ ምክንያቱም አርኪቴክቱ ብቻ ይገልሃል። በቃ architecture በጣም ነው የምወደው። ስለዚህ ምንም ባይኖረኝ at least ፓሪስ ትሻለኛለች ብዬ እዛ ተመለስኩኝ። አንድ ጓደኛ ነበረኝ የተማረ አወቀ የሚባል በጣም ደግ ልጅ ነው። የተወሰነ የኮርስ ከፈለልኝ እንድማር፣ ተማርኩኝ። ከዛ በጣም ከፍተኛ ባለስልጣን ቤት ልጆችን ከትምህርት ቤት pick ማድረግ፣ drop ማድረግ በሰዓት እየተከፈለኝ መስራት ጀመርኩኝ። አንድ ቀን ነው አሰብኩኝና በዚህ ነው እንዴ ህይወት የሚቀጥለው? እቺ ናት እንዴ ሳራ? I have to go back home። ስለዚህ ኢትዮጵያ ሁሉ ወጥቶ ወጥቶ ምን ሊሆን ነው የሚለውን ነገር አሰብኩና ማውቀውን እውቀት ይዤ መመለስ ወሰንኩኝ።
ምን ያህል ቆይተሽ?
2 አመት። ላገባ እችላለሁ፣ ሀብታም ዜግነት ሊኖረኝ ይችላል ምናምን ምናምን ምናምን። ከዛ ያለፈ ምንም ለሰው የምተርፈው ነገር የለኝ። ልመለስ በጣም ብዙ ታገሉኝ። እዛ ያሉ ኢትዮጵያውያኖች በጣም ብዙ ወዳጆች ነበሩኝ። ስነግራቸው አዘኑ። አብደሻል፣ እዚህ ስንት በባህር ይበላል፣ አንቺ በአውሮፕላን መጥተሽ እኛ እንደዚህ ስንት መከራ አይተን ምናምን ምናምን አለኝ ሲሉኝ እኔ ለዚህ አልተፈጠርኩም።
እኔ ለመፍትሄ ነው የተጠራሁት። ትንሹ ቁጥር 100 ቁጥር ለሴቶች መፍትሄ ይሆናለሁ። በቃ ይሄ ነበር አላማዬ።
ብር አጠራቅመሽ ነው የተመለስሽው?
አጠራቅም ያለው በባንክ ሳይሆን በትራስ ጨርቅ አይቻልማ፣ ከየት አመጣ ስለምትባል። ከመጣው በኋላ ግን plan A ትምህርት ቤት መክፈት ነው።
የምን?
የ modeling ትምህርት ቤት። Plan B የፋሽን ትምህርት ቤት ገብቷል። Plan C እኔ ያየሁትኝን ዓለም ሰዎች በተሻለ ደረጃ አይተው እንዲመለሱ መንገድ መክፈት። ስለዚህ ሳራ የምታውቀውን እውቀት ይዛ መጥታ ለትውልድ share ማድረግ ነው ፍላጎቴም እሱ ነበረ። እግዚአብሔር ረዳኝ። የመጀመሪያውን ትምህርት ቤት የፋሽን ትምህርት ቤት ሲንጀር ትምህርት ቤት ነበር። ልብስ መቁረጥና መስፋት ነው። የ fashion concept አልነበረም። ብዙ መጽሐፎች ይዤ መጥቼ ነበረ፣ curriculum ኦች ይዤ መጥቼ ነበረ ምናምንና እሱ እንደገና revise አድርገን በፈረንሳይ በአሜሪካን style ቀይረን ነው curriculum ኡን አድርገን ወስደን ትምህርት ቢሮ ሰጠናቸው።
በስንት ዓመተ ምህረት ማለት ነው?
I think 1998 97 አካባቢ። እዛ ራሻ አስተማሪ ነበረችኝ። አንድ ደግሞ ኢትዮጵያ ራሻ ውስጥ ስለ fashion design የተማረች ነበረች። እሷም curriculum ኡ ላይ ረዳችኝ። የብዙ ሰዎች አስተዋጽኦ ነበረው እና አንድ ደግሞ አርክቴክት ነበረ። ሀሳቤን ነገርኩት። እንዲህ እንዲህ ነው የምፈልገው እና ግን fashion school ሲባል ግን ትንሽ ስታንዳርዱን የጠበቀ location ነው መክፈት የምፈልገው። ሰፈር ውስጥ አልፈልግም። ህንፃ ላይ ሆኖ አላለም የሆነ ነገር ሲያዩ የሚያምር ነገር። እዛ ሄድኩና ህንፃውን አየሁትኝ። 22 ጋ ነው፣ ቆንጆ ህንፃ ነው። ከዛ ጠየቅኩትኝ፣ ነገረኝ ዋጋውን። ሄጄ ለጓደኛዬ እንዲህ እንዲህ ነው አሉኝ ስለው it's okay ዛኔ 65 ብር ነው በካሬ፣ የአመት ከፈለልኝ። ከዛ modeling ትምህርት ቤቱን ከፍቼ እኔ airport ሰራ ነበር።
ምን?
Lounge ውስጥ ሰራለሁ። ስለዚህ እዛ ደግሞ high class ሰው ነው የሚመጣው እና የሚገርምህ ነገር እዛ በጣም ብዙ ሰው አተረፍኩኝ። እዛ መውጣት አለብኝ አልኩና እሱን ትቼ ወጣሁኝ። ትምህርት ቤቱን አቋቋምኩኝ። ምዝገባ ጀመርኩኝ። ምዝገባ ሳወጣ 60 ተማሪ ተመዘገበ cash ከፍሎ። አየህ፣ ትውልድ ውስጥ fashion design የሚለው ነገር interest ነበር ማለት ነው።
ይሄንን አሁን አውቃችኋል አይደለ? ምን ይባላል? Marker። አሁን ይሄ marker የምንለው አሁን ለምሳሌ production ሲሰራ አንድ አንድ ልብስ መቁረጥ አንችልም። ይሄ marker የተሰራው ለአራት ልብስ፣ አራት ፊት፣ የሁለት እጅ እና ስምንት እጅ ማለት ነው።
ይሄ ድሮ መጽሔት ትዝ ይልሃል? እንደዚህ እንደዛ እያሉ የሚነሱበት መጽሔት።
ቃል ኪዳን ምናምን ቁም ነገር መጽሔት።
ቃል ኪዳን ቁም ነገር። አዎ፣ ታምራት ባለውለታዬ ነው። እዛ ላይ እያወጣው ሰው ይመዘገባል፣ ይደውላል። እና መምህራኖቹ አሜሪካ የት ናት sketch የምታስተምረው፣ ራሻ የት ናት anatomy የምታስተምረው ምናምን።
ከየት አምጥተሽ?
እግዚአብሔር መንገድን ያቀናል አላልኩኝ? ልክ የፋሽን ትምህርት ቤቱን ስሰቅል ስለጥፈው በዛች በኩል የምታልፍ አሜሪካ ኤምባሲ ባሏ የሚሰራ ልጅ ታልፋለች። ስታይ እሷ የ fashion graduate ናት። ስለዚህ volunteer ላርጋለች። መጣች፣ curriculum ኣችንን አስተካከለችልን ምናምን። እኛ የሰጠናትን የ Russian curriculum ቀየረችው፣ የፈረንሳዩን ቀየረችውና ይሄ ይሄ ነው መሆን ያለበት አለች፣ ሰራችልን። እንዳልኩ ነው፣ ተነሳ ማለት የሚሰሩትን እጆች ይባርካል ይላል አይደል? የእግዚአብሔር ቃል ነው ይሄን የሚለው። የሚሰራ እጅ ከሌለ በረከት የለም። 'Cause መጀመሪያ የሚሰሩ እጆች መነሳት አለባቸው። ከዛ በረከት ይቀጥላል። እንደዛ ነው። ከዛ የመጀመሪያ graduate ተማሪዎች ነበሩ፣ አስመረቅኩኝ። እያለ እያለ እንግዲህ አሁን 17 18ኛ ዓመታችን ኮሌጃችን ማለት ነው። ይሄ የ art ክፍላችን ነው። ልጆች ዲዛይን ተማሪዎች art የሚሰሩበት ቦታ ነው። So ይሄ እንግዲህ ስዕሎቻቸውን ሰርተው ሀሳባቸውን የሚገልጹበት ክፍል ነው። ይሄ flat drawing ይባላል። ይሄ ደግሞ የተቋማችን HR ቢሮ ነው። ይሄ ደግሞ lab ኣችን ነው። እንግዲህ ተማሪዎቻችን በኮምፒውተር የታገዘ፣ ያ ማለት 3D እንደዚሁም ደግሞ AI ቴክኖሎጂን እየተጠቀምን fashion design እና fashion figure በደንብ አድርገን እናስተምራለን።
ጓደኞችሽ ምናምን ተይ ይቅርብሽ አትሂጂ እያሉሽ ነው ፈረንሳይን ጥለሽ የመጣሽው። ስለዚህ እንደው በቃ ውሳኔ ምን ነው በቀረው እዛው አስብሎሽ የሚያውቅ ችግር ነበር?
ይኸውልህ፣ አንድ ነገር አንድን ሰው ራዕይ ካለው ምንም ነገር አይጥለው። ወላ ቢሮክራሲ ወላ ምናምን ሲ every ሲ አይሰራም አንተ ላይ፣ 'cause አንበሳ ዝሆንን አይቶ እንደማይፈራ ሁሉ ማለት ነው። ዝሆን ነው አንበሳን የሚፈራ በተቃራኒ። ስለዚህ እኔ ውስጥ ያለው የአንበሳ spirit የመስራትና የመሻገር spirit፣ ከዚህ በቃ ግዙፍ የሆኑ ነገሮች አሉ። በሰውኛ ስታስባቸው ይሄን አልሻገረው የምትለው አይደል?
ግን እኔ አልሻገረውም ብዬ ለሳራ አልነግራትም። ጸልያለሁ፣ እግዚአብሔርን አናግራለሁ፣ እግዚአብሔር መንገድ ይቀድልኛል። ከዛ አሻገረዋለሁ። እንዴት እንደምሻገረው ብቻ ጥበብ ከእግሩ ስር ወድቄ እለምናለሁ። በሰውም አልመካም። በሰው የተመካው ቀን ምን ያህል አይነት ዘብጣ ቡጢ እንደመቀምስ ስለማውቅ በእግዚአብሔር እመካለሁ። መጀመሪያ መመኪያ እሱ ነው። እሱ ጋር ሄዳለሁ። እሱ ጋር ከሄድኩ በኋላ በርከክ ብዬ ስነሳ አንበሳ፣ ወንድ አንበሳ፣ ሴት አንበሳ double ሆኖ ነው የሚነሳው በውስጤ ያለው spirit። ስለዚህ ማንኛውንም ዝሆን አልፈራም። አንድ ጊዜ እንደውም አንድ በጣም ትልቅ ሰው መጥቶ ይህንን ኢንስቲትዩት ሽጪው አለኝ። በጣም ነው ስለሚወደኝ ነው፣ በቃ ያለውን ጭንቅ አይቶ ለምን አትሸጪውም ሳራ፣ በጣም ጎበዝ ታታሪ ነሽ፣ ስለዚህ go to manufacturing business እና ገዢ አግኝቼልሻለሁ አለኝ። ሲለኝ እምባዬ መጣ። ልጅህን እንደምትሸጠው እና በእርግጥ ቸግሮኛል፣ ተርቤያለሁ፣ ተቸግሬያለሁ፣ ባዶ ቀርቻለሁ።
ተርቤያለሁ ማለት
በቃ አጥቼ እውነት።
እንዴ ትምህርት ቤቱን ከፍተሽ?
አዎ።
እሺ።
እና ሲለኝ እምባዬ መጣ እና ሴትዮዋ ገዢዋ ደግሞ ከሌላ ሀገር ነው የመጣችው። ገንዘብ አላት እንጂ ራዕይ የላትም። ስለዚህ እኔ ራዕይ እንዴት እሸጣለሁ? የራእዩ ባለቤት እግዚአብሔር የሰጠኝ እሱ፣ ይህን ነገር ደግሞ እሻገረዋለሁ። አለቀስኩ ፊቱ። እኔ ለምን ታለቅሻለሽ አለኝ። ከፋኝ አልኩት። አላረገውም አልኩት። በፍጹም አላረገውም፣ አልሸጥም። በቃ እሱ እንዳረገኝ ያረገኛል አልኩት። እዛ በቃ
ከዚያ ያን ጊዜ እንዴት አለፍሽው ነው ቁም ነገሩ።
አለፈ።
እንዴት?
ውይ እንዴት አለፈ! በጣም ደስ ይላል። ተበደርኩ። በምን ዋስትና? አየር መንገድ የሚሰሩ ጓደኞች ነበሩኝ። በእነሱ ደሞዝ ተበደርኩ። ከዛ በኋላ እያለ እያለ እየሰራው መጣው። ህመሞች አሉት የስራ፣ ምንም ነገር cook ስታረገው እሳት ይበላዋል። እኔ በእሳት የተበላው ነኝ። ስለዚህ ቆንጆ ወጥ ነው ያደረገኝ፣ ግን አብስሎ አብስሎ የሚጣፍጥ እንደዛ ነው ያደረገኝ። እግዚአብሔርም እድል ፋንታ ይሰጣል እኮ እንድትገራ አልመለስ ስትል በራስህ ሁሉ ነገር ስታረግ ምክር ሳትጠይቅ አሳልፎ ይሰጥሃል አይደል? ታልፌ የተሰጠውባቸው ጊዜያቶች ነበሩ። ግን መቼስ በምህረቱ በቸርነቱ አመታትን አቀናጅቶ ይኸው 18 አመት።
በዚህ 18 ዓመት ውስጥ ለአንቺ በጣም የረካሽባቸው ስኬቶችሽ የቶቹ ናቸው?
ምን መሰለ፣ ከስኬት ሁሉ ስኬት ብዬ እግዚአብሔርን የማመሰግንበት እኔ 40-60 ነኝ። 40-60 ማለት 60% የሚከፍል ተማሪ ካለ 40% scholarship ነው። ምክንያቱም ወጪውን ይችላል፣ ደሞዝ ይከፍላል፣ ቤት ኪራይ ይከፍላል፣ እኔን ያኖረኛል፣ ልጆቼን ያኖራል። ስለዚህ ሌላው luxury ነው የሚሆንብኝ ከዛ በላይ ብፈልግ። በመጠን ኑሩ ነው የሚለው እግዚአብሔርም ቃል። የመጀመሪያም ራሱ 60ውን ተማሪ ስንቀበል ብዙ አቅም የሌላቸው በ waiter ነት በጽዳትነት የሚሰሩ የነበሩ፣ በተላላኪነት የሚሰሩ የነበሩ አሁን ኤክስፖርት ላይ ያሉ ልጆች አሉ። ልቤን ሞልቼ የምናገርባቸው ጥሩ የሀገራችንን ስም ያስጠሩ፣ ለራሳቸው አልፈው ለብዙ ሰዎች መድኃኒት ነው የምላቸው።
እዚህ በተማሩት ሙያ ማለት ነው፣ የልብስ ስራ ሙያ ነው የተማሩት።
ስሜ ጸጋ ይባላል። ዲዛይነር ነኝ። ሳሪ ጋ scholar ሰጥታኝ እሷ ጋር ኮርሱን ወስጃለሁ እና ደግሞ ኮርሱን ከወሰድኩ በኋላ ያገኘሁት ለውጥ ደግሞ በስራዬ ላይ እንድተማመን እንደዚሁም ደግሞ የተሻለ ስራ እንድሰራ አድርጎኛል። Fashion show አዘጋጅተው ምናምን ሳይ በዛ ተስቤ ወደ እሷ ጋር ኮርሱን ለመውሰድ ሄጄ ነበር እና ያው ጥሩ ሆኖ አግኝቼዋለሁ። የተሻለ ትምህርትን እውነት እንደምፈልገው አይነት ትምህርት አግኝቼ ወጥቻለሁ።
Next Fashion Design College ውስጥ የ3 ወር፣ የ6 ወርና የአንድ አመት ኮርሶች አሉ። እኔ ሰኞ፣ ሮብ፣ አርብ የአንድ አመቱን ኮርስ ነው የወሰድኩት። ሳሪንም በጣም በጣም ማመስገን እፈልጋለሁ። Role model የሆነች፣ በጣም positive፣ ተምረን ከወጣን በኋላ እኛን የሚያሳድገን፣ ራሳችንን ስራችንን የምናሳይበት፣ ለሰው የምናሳይበት፣ አቅማችንን የምናይበት፣ ራሳችንን የምንፈትንበት መድረክ ተዘጋጅቶልን ነበረ። ከዛም በፊት በስርዓት consult እየተደረግን ስራችን ታሽቶ final point ላይ እንዲደርስ እርዳታ ተደርጎልናል። በደንብ ተደግፈናል። ከዛ በኋላ ደግሞ compete አድርገን top 12 ውስጥ የነበርን ልጆች ወደ ህንድ ሄደን የመረጥነውን ኮርስ እንድንማር scholarship ተመቻችቶልናል።
ምኮራባቸው ልጆች አሉ። ኒውዮርክ Fashion Week ላይ ሳያቸው ደስ ይለኛል። በርሊን Fashion Week ላይ ሳያቸው ደስ ይለኛል። ገብቷል። ለንደን Fashion Week፣ ሚላን Fashion Week የኛ ልጆች ሁሉ ቦታ አዎ ያቀርባሉ።
ያቀርባሉ ነው የምትይኝ?
በጣም ብዙ ናቸው። እና እኔ ምንድን ነው፣ እኔ መሄድ እችላለሁ፣ እኔ ራሴ ማቅረብ እችላለሁ። Instead of እኔ why not እነሱ? እና ለእኔ እግዚአብሔር እንደ ብድራት የከፈለኝ ይመስለኛል። ማለት በህይወት ዘመንህ ነው ፍሬህን ማየት ያለብህ።
አንቺስ የተሳተፍሽባቸው event ኦች?
እኔ እሳተፋለሁ። አሁን ለምሳሌ DC Fashion Week ላይ ተሳትፌያለሁ። በርሊን ፋሽን ዲዛይነር።
በምንነት? እና የአንቺ ልብስ ይቀርባል እዛ?
የእኔ ልብስ ይቀርባል፣ እንደ fashion show ይታያል፣ እመለሳለሁ። ለሳራ አይደለም ግን የምሰራው፣ ለሀገር ነው። በቃ የሀገርን image እና ኢትዮጵያዊ designer participate ታደርጋለች ሲባል ኢትዮጵያን የማያውቃት by the way ታውቃለህ፣ travel ስለምታደርግ ብዙ ሰው አለ። Where is ኢትዮጵያ ስትለው he doesn't know እና
By the way ይደነግጣሉ። አሁን አንቺ ኒውዮርክ Fashion Week ከኢትዮጵያ ዲዛይነሮች ምናምን ጭራሽ ነው
አይጠብቁም። አዎ። እና መርጠን ያው ሞዴል በደንብ በእነሱ ሞዴል ነው የሚቀርበው።
በእነሱ ሞዴል ነው የሚቀርበው? ተቻለው ግን ኢትዮጵያዊ touch ልብሱ?
Of course። ምንድን ነው መሰለህ፣ ለሆነ ሰው እግዚአብሔር መንገድ ያደርግሃል። ለተሰጠህ ለተጠራህበት ነገር responsibility ተሰምቶህ ግን የምትወጣ ከሆነ አያነሳህም። እየባረከ እየባረከ እያሳየ እያሳየ ትሄዳለህ። እኔ የተጠራሁበት ይህንን የፋሽን ዘርፍ ላሳድግና ላሳድግ ለብዙዎች ማዕድ ልሆን ነው። አሁን የሸማኔን ታሪክ ልቀይር ነው።
እንዴት ነው የቀየርሽው ሽመና?
Thank you። ሽሮ ሜዳ ላይ በጣም ጥቂት ሰዎች ነበሩ የሚሰሩት። ስለዚህ የእኛ traditional ልብስ በጣም ጥቂት ትልልቅ ሰዎች ነበር የሚለብሱት። ወጣት አይለብሰው፣ middle age አይለብሰው ምናምን፣ ቤተ ክርስቲያን ነው የምትለብሰው፣ ክርስትና ነው የምትለብሰው። ለቁም ነገር አሁን ይሄ this is hand weaving ኮትና ሱሪ yeah።
የኛ የባህል ልብስ?
የኛ ነው። አዎ። በሸማኔ በባለሙያ የተሸመነ ነው። Each line መስመር አስመረ ሰጠ። ያው yeah ሽመና ነው።
የሚደንቅ፣ እስካሁን notice አላደረኩም።
አዎ፣ ሽመና ነው። ገብቶሃል አይደል?
የሸማኔው ቁጥር አሁን በእናንተ ስራ የተነሳ ሰፍቷል ማለት ነው።
ሰፍቷል፣ quality ውም ጨምሯል። እንደገና ብቻ ሳይሆን ክፍያም ጨምሯል። ገብቶሃል አይደል? እሱ ብቻ አይደለም የታገልነው እኮ። ኢትዮጵያ የ weaving እንትኗ በ underage ልጆች ነው የሚሰራው ተብሎ ተከሶ በካናዳ aid ማህበር አቋቁመን እዛ እንጦጦ ስር ያሉ የሚሸምኑ ልጆችን በፍጹም መሸመን የለባቸውም፣ ወደ ትምህርት ገበታ ነው መመለስ ያለበት በሚል ተከራክረን ማንም ሰው በህፃናት ሽመና የተሰራ ሽመና እንዳይገዛ promote አድርገን በደንብ አድርገን ተናግረን አሻሽለን የህፃን ደም ነው የምትበሉት ብለን፣ ምክንያቱም የአንድ ሰው የመወርወር አቅሙ ይሄ ነው። ገብቶ አይደል? ህፃን ልጅ የሚወረውረውን አስበው፣ የአርቡ መጥበብ፣ እዛው ልጆቻቸውን እንዲያሳድጉ፣ እዛው ሽመናቸውን እንዲያሰለጥኑ፣ እናቶች የሚሰሩትን ነገር እንድንገዛ ማህበር ተቋቋመ። ስለዚህ ከጨንቻ ከአርባ ምንጭ ምን ይመጣል? ጨርቅ ይመጣል። ማን በሰራው? እናትና አባት በሸመኑት ልጆች ትምህርት ቤት ይሄዳሉ። ድሮ ግን ልጆች አዲስ አበባ መጥተው እነዛ ህፃናት ልጆች በሚሸመነው ነበር ሰው የሚለብሰው። አትልበሱ፣ ምክንያቱም ጠንካራ አይደለም weave የሚያደርጉት፣ እነዚህ ልጆች መማር መብላት ነው ያለባቸው የሚለውን ብዙ advocacy ሰርተን international award ኦች አግኝተናል። እግዚአብሔር ይመስገን። ብዙ ህይወት የሚቀይር ነገር ነው የሰራነው። እግዚአብሔርን አመሰግነዋለሁ በጣም። አሁንም ቢሆን የሸማኔ ህይወት ተቀይሯል ስልህ 70% ተቀይሯል፣ 30% ይቀይራል። አሁንም መስራት ያለብን ማለት መለስ ብለን ወደ ሀገራችን ማየት የሚገባን ነገሮች ማየት ይገባናል ብዬ አስባለሁ።
በአጠቃላይ እስካሁን በ Next Fashion Design ትምህርት ቤት ውስጥ ስንት ተማሪዎች አልፈዋል ብለሽ ታስቢያለሽ?
ወደ 5700 ተማሪዎች አልፈዋል። Yeah፣ ከዛ ውስጥ የሳውዲ ተመላሾችን አስተምረናል። እነዚህ ተፈናቀሉ የሚባሉትን አስተምረን ስራ አስይዘናል። ቢያንስ በአመት ውስጥ ፕላን እያወጣን እንደው በቃ አልሰራንም ካልን 200 ልጆችን በራሳችን ባጀት አስተምረን ስራ እናስይዛለን። እንደገና ደግሞ ከ donor ኦች ጋር በመገናኘት ተጻጽፈን ወጫቸውን ትራንስፖርታቸውን cover ተደርጎላቸው አስተምረን እነሱን ደግሞ ስራ እናስይዛለን። የእኔ አላማ ሴት ልጅ እንድትበላ፣ በቃ እንድትበላ ምልህ ባሏ እንድትረዳ፣ ለልጆቿ እናት እንድትሆን፣ ወጥታ እንድትገባ፣ ሰርታ እንድትመለስ፣ እንድትለወጥ ይሄ ነው።
ለራስሽ ለነፍስሽ ብለሽ የምታደርጊያቸው ነገሮች እንዳሉ ሆነው ይሄንን ግን በቋሚነት በ commitment 18 ዓመት 40% ኡን በነጻ ካስተማርሽ አሁን ለደረስኩበት ስኬት ያ ያደረግኩት ነገር ምን ያህል ዋጋ አለው ብለሽ ታስቢያለሽ?
አንተ ከእግዚአብሔር ጋር ተስማማ እንጂ እህልና ውሃህን እባርካለሁ ይላል የእግዚአብሔር ቃል። በአንተና በእኔ ይቀየራል እንደ እግዚአብሔር ቃል?
አይቀየርም።
ህያው ነው አይደል?
አዎ።
መንጋቱ ይቀራል?
አይቀርም።
ስለዚህ ለእኔ እህልና ውሃዬን የሚባርክ እግዚአብሔር አለ። እኔ ከእግዚአብሔር ሀሳብ ጋር ከተስማማ ግን በእኔ ውስጥ ያለው እግዚአብሔር እንዲሰራ መፍቀድ ብቻ። እግዚአብሔር ያለኝን አደርጋለሁ።
ሰው ነኝ፣ አጠፋለሁ ምናምን ምናምን ሁሉ ነገር አለ እኮ እንደ ሰው። ግን የት ነው የምወድቀው? እሱ እግር ስር ነው የምወድቀው። እኔ አሁን የሆነ ሰው መጥቶ በነጻ አስተምሪ ምናምን ብሎኝ አቅሙ እንደሌለ ነግሮኝ ምናምን እምቢ ብዬው እንዴት ነው የምተኛው? የእኔ ልጆች ነገ ጠዋት የእኔ ዘር እኮ ነው የሚያገኛቸው። ሰው ከእግዚአብሔር ጋር ተስማምቶ ላይባረክ አይችልም። በፍጹም።
ባደገው ዓለም fashion design ተብሎ የምናየው ነገር like እርቃንን የበለጠ በደንብ የሚያሳይ፣ እንደውም እንደው በቃ ወንዱ ሁላ የሴት ልብስ ለብሶ አየው በቀደም ፋሽን ተብሎ ማለት ነው። ከዛ አንጻር የፋሽን ኢንዱስትሪውን እንዴት ነው ከእግዚአብሔር ጋር የምታስማሚው?
ያኛው የሰይጣኑ ዓለም የተቆጣጠረውን ወደ normal መመለስ እኔ ከእግዚአብሔር ጋር የተስማማሁት ልጁ ያስፈልገዋል። ስለዚህ እዛ ሀገር ላይ ሲሄድና ሲያሳይ እዛ ጨለማ ላይ ብርሃን እንዲሆን ነው። የእርቃን show የምን ስታየው በሙሉ የሚዘገንን ከመታየት ብዛት ተሰልችቷል። ስለዚህ back to normal። እኔ DC Fashion Week ላይ ስሳተፍ ነበሩ ማለት በቃ high heel ለብሰው ከነጢማቸው የሚመጡ ወንዶች ነበሩ። ገብቷል አይደል? No፣ እኔ የምፈልገው African body፣ ያቺ የተከለከልኳት ሴት ነው የምፈልገው። ስለዚህ እነሱን ላኩልኛል፣ እነሱ መጡልኝ። ስለዚህ ሳሳይ ምንድን ነው የሆንኩትኝ? በእሷ ጤነኛ ልብስ አሳየው። አሀ አለ ጤናማ ልብስ የሚሰራ እኮ ይባላል። አታውቅም? Elegant, decent፣ ገብቷል። የሚያምር ነገር ሰዎች መስራት ይችላሉ። ዝም ካልነው ትውልድ ይጠፋል። ዝም ካልነው ፋሽን ያ ትክክል ይመስላቸዋል። እኛ ከስር የምናፈራቸው ልጆች ምን እያዩ ይደጉ? እኛ ከወጣን ጤነኛ አመለካከት፣ የእግዚአብሔር ፍራቻ ያለው ሰው ከዚህ market ከወጣ ያኛው የሰይጣን ዓለም govern አድርጎታል። ያን government penetrate አድርገን እየገባን ጤናማ ትውልድ እያፈራን ዓለም ላይ ጤናማ show ማቅረብ አለብን። ጥቂት ናቸው እኮ እነዛ ኃይል ገዝተው ወደዛ ጋር የመጡ ሰዎች። ብዙ እኮ ጤነኛ ህዝብ ነው ያለው by the way። እብደት በጣም ስለሚጋን አሁን እናንተ 10 ሆነን እዚህ ተቀምጠን አንድ እብድ ቢመጣ ብርግግግግግ እንላለን። 10ሩ ጤነኞች count አይደረጉም። አንድ እብድ መጥቶ፣ አንድ እብድ መጥቶ ነው ወሬው። ዓለምም እንደዛ ናት እኮ። Countable መሆን አለበት። ትውልድ ላይ መስራት አለብን። ለዛ ነው ይሄንን ቦታ ማለቀው። አሁን ኤክስፖርት ላይ ያለሁኝ፣ ሌላ ብዙ ስራዎች ላይ ያለሁኝ፣ ይችን ቦታ ግን አልለቅም። የሚወጣውን ትውልድ በአግባብ እንዲወጣ መስመር መዘርጋት ያለባት የሳራ ኃላፊነት።
አንዳንዶች አሁን በዛ fashion week እኮ የሚፈለገው አጭር ልብስ፣ እነሱ የሚፈልጉት ልብስ ነው እንጂ እኛ decent ነገር ይዘን ስንሄድ በጣም ለመወዳደር ከባድ ነው፣ ይጫናሉ ምናምን ይባላል።
No, I don't really care። እኔ ስሄድ መሄድ ስፈልግ ዲዛይኔን አውጥቼ ይሄ ነው ዲዛይኔ ብዬ ልካለሁኝ። ሞዴል ይላክልኛል። ሰርቼ የማቀርበው ጤነኛ ልብስ ነው። 10ሩ እብድ መካከል አንድ ጤነኛ ሲገኝ እሱ እብድ ሊባል ይችላል። ግንስ ብዙ ደግሞ ጤነኞች ስላሉ ጤናማውን fashion show አይተው ይመጣሉ። ዓለም ወደ normal መመለስ አለባት ከሚሉ ሰዎች አንዷ ነኝ። ወደ normal ለመመለስ ግን የኔ fashion styling አሁን master class አለኝ። Master class ኤም fashion styling ያስተምራል። የ fashion concept ን በደንብ አድርጎ ያስተምራል። ፋሽን ማለት እብደት አይደለም፣ አይደለም፣ normal ነው ፋሽን ማለት። ስለዚህ ያንን ነገር ትውልድ ውስጥ ማስረጽ አለብን። Even this summer ህጻናት ልጆች ነበሩ፣ ወደ 70 የሚያክሉ ህጻናት ልጆች ከ7 ዓመት ጀምሮ በጣም የ fashion interest ያላቸው ሲሰሩ guide እያደረግን፣ ገብቶ አይደለም፣ መለስ እያደረግን abnormal part ሳይሆን normal part ኡን እያጎላን እና እንዳልኩ ነው። አንዱ እብድ ነው 10ሩን ጤነኛ የሚበጠብጠው።
ትልቅ concept ነው እንዳልሽው ነው። ማለት አንዳንዴ እነሱ ባዘጋጁት መድረክ፣ እነሱ invest ባደረጉበት area ሄዶ መንገስም ቀላል ነገር አይደለም። ስለዚህ እዛው መድረክ ላይ ተገኝቶ መስቀል ያለው ያማረ ረጅም ቀሚስ፣ ነጭ ልብስ፣ የኢትዮጵያን ሃይማኖቶች የሚገልጽ፣ ባህል የሚገልጽ ነገር ይዘሽ ሄደሽ እዛ ጋር የምትሰሪው ስራ ቀላል ስራ ያንን እረዳለሁ።
እውነት ነው።
ከገንዘብ አንጻርስ አሁን እንደዚህ አይነት ልብሶች እየተወደዱ መጥተዋል እና ከዛ አንጻር እንዴት ነው ከእግዚአብሔር ጋር የምታስታርቂው?
እሺ፣ አሁን ይሄንን ነገር ስናወራ ምንድን ነው፣ እሸቱ አቅም አለው። ስለዚህ በጣም luxury ነገር አይወድም። በቃ ጤናማ simple ነገር ነው የሚወደው። በልብህ ለዚህ በዓል ልብስ ልታሰራ እኔ ጋር መጣህ ልበልህና እስከ 50 ሺህ invest አደርጋለሁ። ግን እዛኛው እነንትና ቤት ደግሞ የዶሮና የእንትን cover ስለማረግ let me take 30ውን ሺህ 20ውን ሺህ እዛ support አደርጋለሁ። ያንተ ልብ እንደዛ ያስባል፣ የሌላው ልብ ደግሞ እንደዛ አያስብም። እሱንም እናስተናግደዋለን። ምን ታደርገዋለህ? አሁን እኔ ጋር ስትመጣ የ300 ሺህ ብር ልብስ አለ። እነዛ በግራም decor አድርገህ ምናምን ምናምን በቃ ፈልጋለሁ ብለህ ትላለህ። ግን በቃ ሰራውልህ።
Cost ኤ የዚህን ያህል ነው እላለሁ፣ ትከፍላለህ። ከፍሎኝ ይሄዳል ደንበኛ። That's his right። እሱ ለሰጠኝ ላይ እኔ አስራቴን መባዬን መስጠት ደግሞ የኔ እድል ፋንታ ነው። ከሰረኩ ሌባ ነኝ። ገንዘብ እሱን ነው የሚሰራው። ገንዘብ ክለብ ነው አንቀልቅሎ የሚወስድ። የገዛኸው መኪና ላይ ከሚስት ሌላ ሴት ጭነህ ከከተማ እንድትወጣ ነው እግዚአብሔር የባረከ ያንን መኪና እንድትገዛ። ስጠኝ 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 አልከው። ከሰጠህ በኋላ የት ነው አንተ ያለኸው? ማለት በቃ ተው የሚልህን ነገር በተቃራኒው ልትቆም ነው። ሰው እሱን ነው መፈተሽ ያለበት። ያ ነው ከእግዚአብሔር ጋር መስማማትና አለመስማማት እንጂ እኔ ጋር መጥቶ 400,000 ብር ቢገዛኝ ደስታዬ ነው። ምክንያቱም በቃ የሚገባውን ለሚገባ ሰይጣን ብልጥ ነው፣ ይመነዝርብሃል፣ ያዝናናሃል፣ ያስጨፍርሃል። ከዛ ልሳንህን ቆልፎ ያለ ንስሐ እንኳ ትሞታለህ። የት ነጋን ያለኸው የሚለው ጫማውን ማስተካከል የባለቤቱ ድርሻ ነው። ምክንያቱም እግዚአብሔር የማንንም እጅ ስለማይጠመዝዝ በፈቃድህ ላይ ነው።
አይ አዲስ እይታ ነው ደግሞ።
እንደዛ ነው።
በጣም የሚገርም ነገር ነው። እንግዲህ ለ18 ዓመት በጽናት እዚህ ሙያ ውስጥ መቆየት፣ ከዛ ደግሞ committed ሆኖ ተማሪዎችን ማስተማር፣ በእነሱ ስር ስንት ሰው ተቀጥሯል፣ ስንት ሰው እንጀራ በልቷል፣ ስንት inspiration ተፈጥሯል።
በጣም
በጣም ትልቅ ነገር ነው።
እግዚአብሔር ይመስገን።
እንግዲህ እኔ አሁን ይህን ፕሮግራም ስንጀምር አላማው ምን መሰለሽ ሳርዬ፣ ስኬት ዝም ብሎ አይመጣም። የሆነ ኃይል ያስፈልጋል ያን ስኬት የሚረዳ ብዬ አምናለሁ። ያ ኃይል በአብዛኛው ወይም በቃ ሁልጊዜ እግዚአብሔር ነው። ግን በተቃራኒውም ወደ ስኬት የሄዱ ሰዎች አሉ። ስለዚህ በ negative ነገር የመጣ ስኬት ይልና ክስም ነው የሚለው። ትክክለኛውና የሚያደርሰው የሚጸናው መንገድ እንደዚህ በጎ በማድረግ፣ ሰዎችን በማሰብ፣ በማካፈል የሚገኝ ነው ብዬ አምናለሁ። እና ልክ እንደዚህ ከስኬታቸው ጀርባ ያላቸውን በጎ ነገር ሰዎች ቢያጋሩ ብዙዎች inspired ይሆናሉ ብዬ አስባለሁ። በጣም ተነቃቅተናል። ይቻላልን አዳምጠናል። በጣም የሚገርም ጊዜ ነው የነበረን።
እግዚአብሔር ይመስገን።
ሳሪ፣ ቤት ገዛሽ ወይም ሰራሽ?
መንገድ ላይ ነኝ።
መንገድ ላይ ነሽ? እንኳን ጥሩ ሰዓት ነው ያገኘሽ። ጥሩ ሰዓት ሳትጨርሺ ሀሳብሽን ላስቀይርሽ እችላለሁ።
ኧረ እባክህ።
አዎ፣ እዚህ ቦሌ እንግዲህ እግዚአብሔር ፈቅዶ ገዝተናል እኛ፣ real estate ነው። Thank you so much። ደንበል ወረድ ብሎ ቦሌ ማተሚያ ጀርባ አስፓልቱ ላይ ሆነሽ ይታያል ፎቁ። እና የተወደዳችሁ፣ ምናልባት ስለ ኢትዮ ቤስት ሪል ስቴት ደጋግሜ የምነግራችሁ አዲሱ መረጃ፣ መጀመሪያ የነበረው ዋጋ ብዙዎቻችሁ ደውላችሁ ሰምታችኋል። ከውጭ ምንዛሪ ለውጥ በኋላ ግን 41% ነው ዋጋ የቀነሰው። መጀመሪያ ከሰማችሁት ዋጋ ማለት ነው። በ0975 44 44 41 ወይም መጨረሻውን 42 አድርጋችሁ ብትደውሉ ቤተሰብ እንሆናለን፣ ጎረቤት እንሆናለን ማለት ነው። ሳርዬንም እስቲ ጊዜ ሲኖርሽ አስጎብኝሽና ማመስገን የምትፈልጊው አካል አለ ወይ ሰው?
መጥቻ ደስ ይለኛል። አለ። መጀመሪያ እግዚአብሔርን አመሰግናለሁ።
ክብር ምስጋና ይድረሰው።
ክብር ለሱ ይድረስ። አዎ። በሁለተኛ ቤተሰቦቼን በጣም አመሰግናለሁ። ጓደኞቼን እግዚአብሔር ይባርካቸው ከነ ባሎቻቸው ከነ ልጆቻቸው፣ በጣም እንደ ቤተሰብ ስለሆንን ማለት ነው። አብሮኝ ደግሞ የረዱኝ ብዙ ሰዎች አሉ። በቃ እናት ባንክ አለች ለእኔ፣ ትከፍልሃለች። እናት ባንክ ለእኔ እናቴ ናት። አብሮኝ የሚሰሩ business partner ኦቼ አሉ። ኤክስፖርት ላይ ያሉ ደግሞ አሉ ምንልክላቸው፣ በጣም በቃ አምነውኝ ከኔ ጋር ለመስራት ቆርጠው የመጡ ወደ ኢትዮጵያ እነሱ አሉ። በቃ ልጆቼ ኃይሎቼ ከእግዚአብሔር በታች።
ስንት ልጆች?
ሶስት። They are my best friend። እግዚአብሔርን ስለ እነሱ አመሰግናለሁ። ቤቴ ውስጥ የምትረዳኝ ረዳት አለች፣ እህቴ ናት። 15 ዓመቷ ከኔ ጋር ልጆቼን ያሳደገች።
ተባርከሽ።
Even ቢሮ አካባቢ ያሉት 17 ዓመት፣ 11 ዓመት ምናምን ሰው አይወጣም ከኔ ጋር፣ የራሱን አድጎ ስራውን ካልከፈተ በቃ ብዙ ሰው ሰጥቶኛል እና እግዚአብሔርን አመሰግነዋለሁ። ተባረክ አንተም። ድንቅ ፕሮግራም ነው የጀመርከው፣ ይባርክልህ፣ ሰዎች ይማሩበት።
አሜን። ከልብ ነው የማመሰግነው የተወደዳችሁ። እስቲ እናንተም እንግዲህ ከምናውቀው በላይ በሚለው በዚህ ፕሮግራማችን ጥሩ ስኬት ላይ ሆነው ግን ከጀርባ ለሰዎች የሚያስተምር የማካፈል የበጎነት ታሪክ ያለው ሰው ካለ እዚህ ስር ባለው link ገብታችሁ አስመዝግቡት። ስለዚህ የስኬት ሚስጥሩ ማካፈል ነው ለማለት ፈልገን ነው። የዛሬ ቆይታችን ይህን ይመስላል። እንወዳችኋለን። Like፣ share፣ subscribe ይቻላል፣ ተፈቅዶላችኋል። ተከልክሎ ነበር፣ ከልክለን ነበር፣ ፈቅደናል። እናመሰግናለን። ዮ በርገርና ሬስቶራንት በአዳማ ሁለተኛ ቅርንጫፉን ከፍቷል። መብራት ኃይል ዳዳሞል ሁለተኛ ፎቅ ላይ እንገኛለን። ቤት የምትገዙ ሰዎች ይሄን ስሙኝ፣ ሌሎቻችሁ አሳልፉኝና ታሪኩን አዳምጡት። ቤት የሚገዛ ሰው አምስት ነገሮችን ሊያጤን ይገባዋል። አምስተኛው ወሳኝ ነው። አንደኛ፣ የሻጩ ታማኝነት። ኢትዮ ቤስት ሪል ስቴትን የገነባው በልስቲ ትሬዲንግ ቢዝነስ ውስጥ ከ50 ዓመት በላይ ቆይቷል። ፋብሪካ ተክሏል፣ ሪል ስቴት ሰርቷል፣ አስመጪና ላኪም ነው። በዛ ላይ ሙሉ ክፍያ ለሚከፍሉ ሰዎች ዛሬውኑ ስም ሊያዞርላቸው ለእያንዳንዱ ቤት ካርታ አዘጋጅቷል። ሁለተኛ፣ ጥራት። ኢትዮ ቤስት ሪል ስቴት እየተገነባ ያለበት ጥራት በአይን የሚታይ በእጅ የሚዳሰስ ነው። ሶስተኛ፣ ስፍራ። ቦሌ እንደ ዘንድሮ አምሮባት አያውቅም። ከዋናው የቦሌ መንገድ ቦሌ ማተሚያ ጀርባ የተገነባው ኢትዮ ቤስት ሪል ስቴት ለአየር መንገድ ቅርብ ነው። ዙሪያውን እጅግ የለማ ነው። አራተኛ፣ ዋጋ። አካባቢው ዲፕሎማቶች፣ የሀገር መሪዎች፣ የትልልቅ NGO ኃላፊዎች፣ ብዙ ባለሀብቶች የሚገዙበት የሚከራዩበት ስፍራ እንደመሆኑ አንድ አፓርታማ ከ3500 ዶላር ጀምሮ እየተከራየ ነው። ቢያከራዩት መልሰው ቢሸጡት አዋጭነቱ ዛሬ ይታወቃል። አምስተኛውና ዋናው ነገር ደግሞ ጎረቤት ነው። እኔ ሰባተኛ ፎቅ ላይ ቤት ገዝቻለሁ። ስትመጡ ጎረቤት እንሆናለን። በ0975 44 44 41 ወይም 42 አሁን መደወል ትችላላችሁ። የወቅቱን የውጭ ምንዛሪ አስመልክቶ ምክንያታዊ ዋጋ አዘጋጅተናል። አሁን የምትደውሉበት ሰዓት ነው። ኢትዮ ቤስት ሪል ስቴት። ብዙዎች ከፍለው ተጋፍተው እዚህ ድረስ መጥተው የተማሩትን የዩቲዩብ ትምህርት አዲስ ዩቲዩብ ከፍተን በነፃ ጭነነዋል። ቤታችሁ ሆናችሁ በነፃ ተማሩ። አስደናቂ መንፈሳዊና የበጎ አድራጎት ቪዲዮዎችን ዶንኪ በጎ የሚል አዲስ ዩቲዩብ ቻናል ከፍተን መጫን ጀምረናል። ዶንኪ በጎንም subscribe አድርጉት። The Patriot የተሰኘ አዲስ show ልንጀምር በዝግጅት ላይ ነን። ውጭ አገር ኖረው ነገር ግን የተደላደለ ሕይወታቸውን ትተው ወደ ኢትዮጵያ መጥተው invest ያደረጉና ኢትዮጵያ ውስጥ እየሰሩ ለብዙዎች የሥራ ዕድል የፈጠሩ ጀግኖችን የምታውቁ ከሆነ እዚህ ስር ባለው link ጠቁሙን። ልጄ ናፈቀኝ የሚል አዲስ show ጀምረናል። በውጭ አገር ለምትኖሩ ኢትዮጵያ ውስጥ ልጆቻችሁ ካሉና ከናፈቋችሁ በ9115 ብትደውሉ አሊያም እዚህ ስር ባለው link ብትመዘገቡ ጥርት ባለ ቀረጻ የምትሹትን ሲያደርጉ እናሳያችኋለን። በዶንኪ ፍሪላንስ ባላችሁበት ሆናችሁ ከዶንኪ ቲዩብ ጋር መስራት ከፈለጋችሁ፣ 5 ዓመትና ከዛ በላይ የሥራ ልምድ ካላችሁ ካሜራማኖች፣ ኤዲተሮች፣ ፕሮዲውሰሮች፣ production ማናጀሮች አዳዲስ ለምንከፍታቸው የዩቲዩብ ቻናሎች ከእኛ ጋር መስራት ትችላላችሁ። በ9115 ደውሉ። በአጠቃላይ ለማንኛውም የዶንኪ ቲዩብ ፍላጎታችሁ እዚህ ስር ያለውን link ስትጫኑት ሁሉንም ጥርት አድርጎ ያሳያችኋል። ከጳጉሜ 1 እስከ 3 ቦሌ በሚገኘው የኢትዮ ቤስት ህንፃ እኔ ኮሜዲያን እሸቱ የማስጎብኘት ሥራ ስለምሠራ በዕለቱ ተገኝታችሁ ህንፃውን እንድትጎበኙ በፍቅር እጋብዛችኋለሁ።